አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። አንድ ሰዓት ያህል አብረን ቆይታ እናደርጋለን። በቆይታችንም እንደተለመደው እንግዲህ ዛሬም ተላላፊ ያልሆኑ ህመሞች ላይ አተኩረን የተለያዩ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። ከኛ ጋር ስለምትቆዩ አስቀድመን እናመሰግናለን። የተለያዩ ጥያቄዎች ቢኖሯችሁ፣ አስተያየቶች ቢኖሯችሁ በ0115 509151፣ 0115 53 6006 እና 0115 53 6008 ላይ እየደወላችሁ ልትነግሩን ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ተላላፊ ያልሆኑ ህመሞች እጅግ በጣም እያሳሰቡ ይገኛሉ። እንዲሁ የሕክምና ተቋማት ላይ ጎራ ብሎ ለተመለከተ ሰው የታካሚው ቁጥር እንግልቱ በጣም እየበዛ መጥቷል። እንደውም አንዳንድ ጊዜ ፋርማሲዎቹ፣ ሕክምና ተቋማቱ እየበዙ ይታያሉ። እንደዛ ከሚሆን ይልቅ ግን እንደው ጤናችንን መጠበቅ መከላከል ብንችልና እንደው ቁጥሩ ትንሽ ቢሆን ጥሩ ነበር። ነገር ግን ደግሞ ሕክምናው መስፋት ስላለበት አገልግሎቱም ጥሩ ነው። ግን እንደው በተቻለ መጠን ወደኛ ሲመጣ ስቃዩን ከማስተናገድ ይልቅ በተቻለ መጠን እንደው አስቀድሞ እንዳይመጡ፣ ከመጡም ደግሞ ቶሎ ታክመው የከፋ ስቃይን መቀነሱ መልካም ስለሆነ እነዚህ ጉዳይ ላይ አተኩረን እንነጋገራለን። ተላላፊ ያልሆኑ ህመሞች ስንል እንግዲህ ኩላሊቱ፣ ደም ግፊቱ፣ ስኳሩ፣ ሌሎችም ሌሎችም እየተባባሱ እያየን ነው። ካንሰሩም በጣም እየበዛ ነው። በተለይ ሴቶች ላይ የማህፀን በር ጫፍ ካንሰርና የጡት ካንሰር በተለይ ደግሞ ብዙ ሴቶችን እየጎዳ ይገኛልና በተቻለ መጠን መከላከል በምንችላቸውን መከላከል፣ የማንችላቸውን ደግሞ በጊዜ ህመሞችን እንደው የሆነ ህመም ሲሰማን ቶሎ እንደው ንቁ መሆንና ወደ ሕክምና ተቋም መሄድ ስቃይን መቀነስ ነውና ሐኪሞቹም ሁሌ የሚመክሩን ይሄንን ነው አይደል? እንግዲህ ትኩረት ለጤናችን እንድንሰጥ እንፈልጋለን። ያው በተለምዶ እንግዲህ ሩጫችን ወደፊት ነው። ለምንሰራው ስራ፣ ለትምህርታችን፣ ለዕለት ተዕለት ኑሯችን በጣም እንለፋለን። ነገር ግን ጤና ከሌለን ዋጋ የለውም እና በእነዚህ እንቅስቃሴዎቻችን መሀል ሁሉ ስለ ራሳችን፣ ስለ ጤናችን ቆም ብሎ ማሰብ መልካም ነው። ዛሬም እንግዳ ይዤላችሁ መጥቻለሁ። ዶክተር ሃይማኖት ንጉሴ ከኛ ጋር ቆይታ ታደርጋለች። ወጣት ዶክተር ናት። በማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ የካንሰር ህሙማን ማዕከል ኃላፊ ናት። ዶክተር ስለመጣሽ በጣም አመሰግናለሁ።
በጣም አመሰግናለሁ።
ዛሬ እንግዲህ ርዕሰ ጉዳያችን ህመምን መቀበል ነው። እነዚህ ህመሞች ያጋጥማሉ። ሲያጋጥሙ እንዴት ነው የምንቀበላቸው? መደናገጥ አለ ወይ? ወደ አጓጉል ቦታዎች መሄድስ አለ ወይ? ህመሙን ከመታከም ይልቅ ደግሞ እንዴት አድርገን ነው ከተለያዩ ከአኗኗራችን ጋር፣ ከማህበረሰቡ ከሚያምንባቸው ነገሮች ጋር እንዴት ነው አዋህደን ሕክምናችንን ተከታትለን በጤና መኖር የምንችለው የሚለውን ነው የምንነጋገርበት። እንግዲህ ተላላፊ ያልሆኑ ህመሞች አንዴ ካጋጠሙ በኋላ ረጅም ጊዜ ለመዳን ይቆያሉ ወይም ደግሞ ላይድኑም ይችላሉ። ባሉበት ብቻ ጤናን ጠብቆ መኖር ወይም ደግሞ የከፋ ስቃይን መቀነስ ሊሆን ይችላል የሚከተለው ነገርና እነዚህ ህመሞች ሳይመጡ መከላከሉ መልካም ነው ሁልጊዜም ባለሙያዎቹ እንደሚሉን። ነገር ግን ከመጡ በኋላ ደግሞ እንዴት አድርገን ነው የምንቀበለው? እንዴት አድርገን ነው ከዛ በኋላ ተስማምተን የህይወታችንን መልክ ቀይረን እንዴት ነው መኖር የምንችለው የሚለውን ነው እየተነጋገርንበት ቆይታ የምናደርገው። ዶክተር በጣም አመሰግናለሁ። እንግዲህ ብዙ ጊዜ ምርመራ እናደርጋለን። ቀደም ሲል በአንድ ወቅት በዘመቻ መልክ ለአመታት በጣም የተለመደ ነገር ነበረ። ሰዎች ምርመራ ሲያደርጉ የምክክርና ምክክር ይኖራል ወደ ምርመራው ከመሄድ በፊት። እሱ ነገር በጣም ጥሩ ነበር። በተለይ HIV ላይ ነው ብዙ ጊዜ የተለመደው። ከዛ ደግሞ የእናቶች ጤና ላይም እንዲሁ ምክክሮች አሉ። እነዚህ ህመሞች ላይ ግን ያው የታካሚውን ብዛት አለ፣ የባለሙያ እጥረት አለ። እነዚህም ስላሉ ይመስለኛል ብዙ ጊዜ ሰፋ ያለ ምክክር አናደርግም እና ሰዎች ምርመራ ሲያደርጉ መደናገጦችን እናያለን እና ግን እንደው ሰዎች የሕክምና ምርመራ ሲያደርጉ ለስኳሩም፣ ለደም ግፊቱም፣ ለኩላሊቱም ወይ ደግሞ ለአንዱ ሕክምና ተሄዶ ሌላ ምርመራ ሊታዘዝ ይችላል። በዛ መሀል ነው እነዚህ ህመሞች ሊታወቁም የሚችሉትና ግን ምንድን ነው ሰው ምን መገንዘብ አለበት? መጀመሪያ አንድ ምርመራ በሚደረግበት ጊዜ ወይ ይሆናል ወይ አይሆንም ነው እንግዲህ አይደለ? ወይ ይኖራል ህመሙ ወይ ላይኖርም ይችላል። ስለዚህ ምንድን ነው መገንዘብ ያለብን ወደ ምርመራ ስንሄድ?
በመጀመሪያ አንድ ምርመራ ካደረግን በኋላ ውጤቱን ስናቅ ማይቀር ነገር አለ። እሱን accept ማድረግ፣ ጭንቀትና ፍርሃት ሊኖር ይችላል። እሱን እንደ ስሜት accept ማድረግ አለብን ወይም መቀበል አለብን። የ part of እንትኑ ነው፣ የ process ኡ አካል ስለሆነ ፍርሃታችንንም ጭንቀታችንንም ሊኖር ይችላል። ከዛ ባለፈ ግን ጤና ባለሙያዎችም በደንብ ያለውን አማራጭ በደንብ ማስረዳት አለብን። በአንድ ጎኑ ውጤቱ ጥሩ ሆኖ የሚፈለገውን አይነት ሊሆን ይችላል። በሌላ በኩል ደግሞ የሱ ተቃራኒ ሊሆን ይችላል። ለሁለቱም ነገር ስነ ልቦናን ማዘጋጀት በኋላ ደግሞ በሽታውን ለመቀበል ወደ በምናደርገው ጉዞ ቀላል ያደርገዋል። ስለዚህ ይሄ ከሕክምና ባለሙያዎችም የሚጠበቅ ነው። የተወሰነ ከምርመራው በፊት፣ ከ diagnosis ኡ በፊት የተወሰነ ሳይኮሎጂያቸውን ወይም ስነ ልቦናቸውን የሚያስተካክል ነገር፣ ሁለቱንም ሀሳብ ሁለቱንም ውጤቶች እንዲቀበሉ የስነ ልቦና ዝግጅት መስጠት ያስፈልጋል።
ዝግጅት፣ ሙሉ ዝግጅት ያስፈልጋል ማለት ነው።
ከዛ በተረፈ ግን ያው ጭንቀቱና ፍርሃቱን ደግሞ መካድ አይቻልም። ቢካድም የትም ስለማይሄድ ማለት ነው። ጭንቀትም ፍርሃትም ያው accept አድርጎ የሕክምናው ሂደት ነው ብሎ accept አድርጎ ግን ብዙ በእነሱ ስር አለመውደቅ፣ ወደፊት ምን ማድረግ አለብኝ ከዚህ ሕክምና ከውጤቱ በኋላ ምንድነው ቀጣይ step ኦች የሚሉትን ከሕክምና ባለሙያው ጋር መነጋገር በጣም ያስፈልጋል።
ያው እንግዲህ ወይ ይሆናል ወይ አይሆንም ነው እንግዲህ። ወደ እኛ ሀገር ደግሞ ብዙ ጊዜ ወደ ሕክምና ተቋም የምንሄደው በተለይ ደግሞ እነዚህ ህመሞች ከኛ ጋር የሚቆዩ ናቸው። እነዚህን ህመሞች ወደ ሕክምና ለመመርመር የምንሄድበት ጊዜ ብዙ ጊዜ ባለሙያዎቹም እንደሚነግሩን ቆይተን ነው። በእኛ ሀገር በጣም ዘግይተን የምንሄደው ወይም ደግሞ ለሌላ ምርመራ ስንሄድ ሊሆን ይችላል የምናውቃቸው እና ወይ ህመሙ አለብን ልንባል እንችላለን ወይ የለብንም ልንባልም እንችላለን እና ብዙ ጊዜ በቃ እንዳይኖር ከመመኘት የተነሳ በቂ ዝግጅት አለማድረግም ይኖራል። እንደው አይሆንብኝም የሚል አይነት ስሜት፣ አይሆንብን ባይሆን መልካም ነው። ነገር ግን ደግሞ ለዚህ ባለመዘጋጀት በጣም ድንገት በሚነገርበት ጊዜ ብዙ ነገሮች ይወሳሰባሉ አይደል?
ድንገተኛ በጣም የመጀመሪያው በጣም ድንጋጤ፣ ከፍተኛ የሆነ ድንጋጤ፣ አለመቀበል፣ ውጤቱን አለመቀበልም ሊኖር ይችላል። ግን ቀድመን ምንዘጋጅ ከሆነ ማለት ወይ 50-50 በፊትም ከነበረው ደግሞ ሊቀየር ማለት በፊት ከነበረው ታሪካችን፣ የሕክምና ታሪካችን ደግሞ አመዛኙም ወይም ደግሞ less likely ም ሊሆን ይችላል፣ risk ኡም ትንሽ ሊሆን ይችላል። እሱን more የጤና ባለሙያው ግልጽ አድርጎ ለበሽተኞች መናገርና ያለውን ደግሞ የወደፊት አማራጩን በደንብ ማስረዳት ያለበት ይመስለኛል።
አንዳንዴ አስደንጋጭ ነገሮች ይኖራሉ። አሁን በዘመቻ የደም ግፊትና የስኳር ህመም ምርመራዎች በሚደረጉበት ጊዜ አስደንጋጭ ውጤቶች ሊገኙ ይችላሉና ባለሙያዎቹም ያው በደንብ ላይገነዘቡ ማለት ያን ያህል ችግር ሁልጊዜ ከፍ ያሉ ነገሮችንም ወይ ዝቅ ያሉ ነገሮችንም ማየት ይኖራል፣ ወይ በጣም የከፋ ደረጃ ላይ ያሉትንም የሌሉትንም የማየት አጋጣሚ ይኖራል ለጤና ባለሙያዎች። እና ደም ግፊትሽ እኮ በጣም ከፍ ብሏል፣ ምን እያረግሽ ነው? ምንድን ነው እስካሁን ለምን ዝም አልሽ?
ማስደንገጥ ነገር
እንደዚህ አይነት ንግግሮች በጣም ያስደነግጣሉ። ግን ደግሞ አሁን እውነታውንም ችላ ብሎ ደም ግፊትሽ ትንሽ ከፍ ብሏል ብሎ ቢነገር አይ ትንሽ ነው ያለኝ፣
አዎ ትክክለኛውን መረጃ biased ሳይሆን በጣምም too positivity ም too negativity ም አያስፈልግም። Reality ው ነው የሚያስፈልገው። ይሄ ሆኗል፣ የሚቀጥሉት step ኦች ምንድን ናቸው? ምንድን ነው ማድረግ ያለብን? ሕክምናው እንዴት ነው መከታተል ያለብን? ሙሉ information ያስፈልጋቸዋል። Patient ኦች ላይ በምናይበት ጊዜ እንትኑን ለመቀበል ራሱ ጊዜ ይፈጅባቸዋል። ለምሳሌ በጣም ደም ግፊቱ በጣም ከፍተኛ ነው፣ ይሄን ያህል complication ምናምን ያመጣል ምናምን እስኪ እሱን ለመረዳት ራሱ የተወሰነ time ይፈልጋሉ።
እውነት ነው። መጀመሪያ መረጃ ለሌለው ሰው ትንሽ ያስቸግራል።
ያስቸግራል ነው። እና ትክክለኛውን መረጃ ያልተጋነነ፣ በጣም ትንሽ ያልሆነ፣ በጣም ትልቅ ያልሆነ እንዲቀበሉት መስጠት። ግን ወዲያው የሚቀበሉታል ማለት አይደለም። የሕክምና process ላይ የመጀመሪያዎቹ ጊዜ ያለማመንና ድንጋጤ ናቸውና ያው ቀስ ብሎ ጊዜ ሂደት ይፈልጋል እሱን ለመቀበል።
አንዳንዴ ከባድ ህመም አጋጥሟቸው ሌላው ሰው ደንግጦ፣ ትንሽ መረጃው ያለው ሰው ስለዛ ህመም በጣም ተደናግጦ፣ ነገር ግን እነሱ ብዙ ከነበረ እውቀትም ማነስ፣ እንደገና ደግሞ አይሆንብኝም የሚልም ስሜት በመፈለግም ጭምር እነሱ ላይ የተረጋጋ ስሜት፣ ሌላው ሰው ቤተሰብ ላይ ደግሞ በጣም መደናገጥ፣ የሚያውቀው ሰው እንዲሆነበት ብሎ መደናገጥ ሁኔታዎችንም እናያለን። ያው ትንሽ ቀደም ብሎ ስለ ሁሉም ነገር ትንሽ ትንሽ መረጃ ቢኖረን መልካም ነው። በተለይ ደግሞ ስለ ጤና በጣም አስቀድሞ ማወቅ እጅግ በጣም ይጠቅማል። አንደኛ ለመከላከሉ ለጥንቃቄ ይጠቅማል። ሁለተኛ ሲያጋጥም ደግሞ ምን ማድረግ አለብኝ የሚለውንም ለማሰብ እጅግ በጣም ጠቃሚ ነውና ግን እንደው መቀበል ስንል ምንድን ነው የሚለው ላይ ትንሽ ነገር ብንነጋገርበት መልካም ነው። መቀበል ምንድን ነው?
የሕክምና ውጤቱ እንግዲህ አሁን እነኚህ አሁን እያወራን ያለነው chronic የተባሉ ካንሰርንም ጨምሮ በጣም end stage በጣም serious የሆኑ issue ዎችን ነው። እና መቀበል እንግዲህ ተቀብሎ ደስተኛ መሆን በጣምም ተስፈኛ መሆን አይገልጽም፣ እሱን አይገልጽም። መቀበል ማለት እውነታውን መቀበል ነው። በጣም በተስፋ መሞላትም ላይሆን ይችላል፣ በጣም መደሰት ላይሆን ይችላል።
ያለውን ነገር
ያለውን ነገር negative side ኡንም ያለውን ትንሽ ተስፋ reality ውን መቀበልና ለወደፊት ምን ማድረግ አለብኝ ብሎ ማቀድ ማለት ነው።
በእኛ ሀገር ነው ዶክተር፣ አሁን የማቴዎስ ወንዱ ካንሰር ማዕከል ላይም ልጆቻቸውን ይዘው የሚመጡ በጣም ብዙ ወላጆች አሉና ወላጆች ናቸው እንግዲህ ህጻናት ልጆች ሲሆኑ መቀበልና ምን ማድረግ እንዳለባቸው ማሰብ ያለባቸውና የምታየው ስሜት ምንድን ነው?
ማየው ስሜት እንግዲህ ብዙ ጊዜ ያው እኛ ጋር ሲመጡ የተወሰነ time አሳልፈው ነው የሚመጡት። ግን depression ኑ ይኖራል፣ ሀዘኑ ይኖራል። ያው መጨረሻ ላይ ነው ወደ መቀበሉ የሚመጡት። ከመጀመሪያ ጀምሮ ስናየው ለምሳሌ አሁን አንድ ሰው ወይ ካንሰር አለብህ ወይ ሲባል ይሄ ያለማመን ሂደቱ ነው ያለው። ማለት መጀመሪያ ድንጋጤ ይመጣል። ከድንጋጤ በኋላ ለመቀበል ትንሽ ይቸገራል የኛ አይምሮ። ማለት በአንዴ ከባድ ነገሮች ለምሳሌ ሀዘንም ሊሆን ይችላል። አሁን የቤተሰብ ሀዘንም ወይ የማንኛውም ሀዘንም ለመቀበል እንደሚከብደኝ ይሄም የሕክምናው diagnosis ኣችንን ለመቀበል አይምሯችን ትንሽ ጊዜ ይፈጃል። መጀመሪያ ሰዓት ላይ ምንም ላይመስለን ይችላል። እውነት እውነት አይመስለንም።
መደናገጡ
መደናገጡ አለ። እውነት አይመስለንም። በቃ ሁለተኛው ላይ ያው ቁጭት ወይም ንዴት፣ ለምን እኔ ላይ፣ ለምን እኔም ብቻ፣ እኔ ጥሩ ሰው ስላልሆንኩ ነው ወይ እግዚአብሔር እየቀጣኝ ነው ወይ ምን አጥፍቼ ነው ብለው ከራሳቸው ህይወት ጋር ራሱ ወደኋላ ሆነው በቃ ማሰላሰል ይጀምራሉ። አንዳንዴ የእግዚአብሔርም ቅጣት ሊመስላቸው ይችላል። እኔ ጥሩ ሰው ምን አይነት life style ነበረኝ እንደዚህ የሚያጋልጥ ይሄ በቃ ለምን እኔ ላይ ለምን መጣ ሌላው ሰው ላይ ሳይመጣ የሚለው ነገር ሊኖራል። ከዛ ባለፈ ደግሞ በቃ እንዲህ ባረግ እኮ እንዲህ ይሆናል፣ በቃ ውጤቱን ለመቀየር በእርግጥ የሚቀየሩ ነገሮች አሉ ከሕክምናው ሂደት ላይ፣ ማለት ከመድኃኒቶች ውጤቱ ብዙ የተለያየ ሊሆን ይችላል። ግን በቃ ይህን ባረግ ብዙ አማራጮችን መፈለግ በራሳቸው ሊመጣ ይችላል። ከዛ በኋላ እውነታው ወደ እውነታው ሲጠጉ ሀዘን ስሜት፣ ድብርት ውስጥ መግባት፣ ከዛ በኋላ ነው እንግዲህ መቀበል ደረጃ ላይ የሚደርሱት ማለት ነው።
የመጀመሪያዎቹ የመረበሽ ጊዜያቶች ናቸው ማለት ነው።
እነኚህ step ኦች እንግዲህ እንደየሰው ከአንዱ ሂደት ወደ አንዱ ሂደት፣ ከአንዱ step ወደ አንዱ step የሚሄዱበት time ኡ ሊለያይ ይችላል። ግን አብዛኛው ሰው ይህንን step ያልፋል እና accept ማድረግ ቀላል ነገር አይደለም። ዝም ባንድ የሚመጣ ነገር አይደለም። ብዙ ነገር አልፈው ነው።
ሁለት አይነት ነገር ይታየኛል። እኔ ዝም ብዬ ነገሩን ሳስተውለው በጣም ያወቁ ሰዎች አሉ። በቃ እንዲህ ባረግ እንዲህ ላረገው እችላለሁ የሚሉ፣ ስለ ነገሩ የተገነዘቡ፣ ከዛ ደግሞ ምንም ነገር እውቀቱ የሌላቸው፣ ስለዛ ጉዳይ ምንም ግንዛቤ የሌላቸው ሰዎች አሉ። እነዚህም ሰዎች ስለማያውቁት ብዙ ቶሎ መደናገጡ ላይኖር ይችላል። መሀል ላይ ያለው ሰው ይመስለኛል በጣም የሚረበሸው አይደል?
እንደኔ ያው በጣም ብናቀው ማለት ነው። አሁን ለምሳሌ አሁን የሕክምና ባለሙያዎች ሕክምና ስራ ውስጥም ቢሆን ራስሽ ላይ ሲደርስ ያንን process ማለፍሽ አይቀርም። ድንጋጤው ያው ሰዋዊ ባህሪ ስለሆነ መደንገጡ፣ አለማመኑ ምናምን ሰው በመሆናችን የሚኖረን ነገር ስለሆነ ተመሳሳይ ግን ብዙ መረጃው ካለን የወደፊቱን ማቀድ፣ ቶሎ ወደ accept ወደ ማድረግ እና የወደፊቱን plan ኣችንን፣ treatment plan ኣችንን የማቀድ እንትን ይኖረናል። ቶሎ accept አድርጎ lifestyle ኣችንን modify የማድረግ፣ ሌሎች ነገሮችን የማስተካከል ብቃቱ ይኖረናል።
ከማህበረሰቡም ጋር ከዛ በኋላ ከቤተሰብም ጋር መወያየቱ ደግሞ የሚያመጣው የተለያየ ስሜት አለ አይደል?
በጣም። ልክ diagnosis ኡን ከሰማን በኋላ፣ አንድ ሰው ከሰማ በኋላ አጠገቡ ያሉት ሰዎች ናቸው የሚያግዙት ማለት ነው። Accept እንዲያደርግ፣ እንዲጠነክር፣ ቀጣይ የሕክምና ጉዞዎችን እንዲያደርግ የሚያግዙት አጠገቡ ያሉት ሰዎች ናቸው።
መልካም፣ እንቀጥላለን። ምን አይነት ምክሮችን ነው መቀበል ያለብን የሌለብን የሚለውንም እንወያይበታለን። ዶክተር በጣም አመሰግናለሁ። እንቀጥላለን። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። እንግዲህ በዛሬውን ፕሮግራማችን ለአድማጮቻችን የምንሰጠው አንድ እድል አለ። ባለፉት ሳምንታት እንዳደረግነው ሁሉ የኩላሊት፣ የስኳር፣ የደም ግፊት እነዚህ ሁሌ የምናነሳቸውን ተላላፊ ያልሆኑ ህመሞች ስጋት ያለባቸው ወይም እዚህ ላይ መረጃ የሚፈልጉ፣ ከዶክተር ጋር መመካከር እፈልጋለሁ የሚሉ አድማጮች ካሉን ቢደውሉልን ከባለሙያ ጋር እናገናኛቸዋለን። 0115 591551፣ 0115 53 60 06 እና 0115 53 60 08ን እየደወላችሁ ልትጠቀሙበት ትችላላችሁ። አድራሻችሁን አስቀምጡልን። የምትፈልጉትንም መረጃ እንዲሁም የምትፈልጉትንም የህመም አይነት መረጃ የምትፈልጉበትን ማለት ነው ንገሩን። ናርዶስ የእናንተን ስልኮች ታስተናግዳለች። ደውሉልና ይህንን እድል ተጠቀሙበት ነው የምንለው። ብዙ አድማጮች እየተጠቀሙበት አይደለም። ነገር ግን ሐኪም ማግኘት ቀላል አይደለም፣ ትልቅ እረፍት ነው።
በጣም አስፈላጊ፣ በጣም
እውነት ነው። ስለዚህ አድማጮች እየደወላችሁ የምትፈልጉትን መረጃ ወይም ደግሞ ከምትፈልጉት ባለሙያ ጋር እናገናኛችኋለን። ቢኒያም በቴክኒኩ ከኛ ጋር አለ። አብረን እንቆያለን። አምረፍ ሄልዝ አፍሪካ በኢትዮጵያ የዚህ ሰዓት ስፖንሰራችን ነው። በጣም እናመሰግናለን። ማስታወቂያውን ሰምተን ተመልሰን እንገናኝ። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካን እጅግ በጣም እናመሰግናለን። ለበርካታ ዓመታት በሀገራችን ላይ በጣም ብዙ አገልግሎቶችን እየሰጠ የሚገኝ፣ በተለይ ደግሞ በኮቪድ ጊዜ በጣም ብዙ አገልግሎቶች ሰጥቷል። እናቶችና ህጻናት ጤና ላይም እንዲሁ በጣም ብዙ ስራዎችን እየሰራ ይገኛል። የፕሮግራማችን ስፖንሰር በመሆኑ እጅግ በጣም እናመሰግናለን። ጤናማ የተሰኘው ፕሮግራማችን ይቀጥላል። አድማጮች ከኛ ጋር ስላላችሁ በጣም እናመሰግናለን። ዶክተር ሃይማኖት ንጉሴ ከኛ ጋር ናት። ዶክተር እንግዲህ ህመምን መቀበልን ነው ዛሬ እየተወያየንበት የምንገኘው። በተለይ ደግሞ ተላላፊ ያልሆኑ ህመሞች ዝግጅት ይፈልጋሉ። ቶሎ ታክሞ ቶሎ የሚድኑ አይደሉም። አሁን እነ ቲቢን ብንወስድ፣ እነ ወባን፣ እንደዚህ እንደዚህ ተላላፊ የሆኑትን ብንወስድ ቶሎ ይድናሉ። ከተላላፊ ካልሆኑት አንጻር ስናያቸው እንደ ህመሙ ደረጃ ሊለያይ ይችላል የሚድንበት ጊዜ። ነገር ግን የተሻለ በቃ በዚህ ጊዜ ታክመው ይድናሉ ወይም ደግሞ የቆዩ ሊነሱም ይችላሉ። ቢሆንም ግን ሕክምናቸው ይለያያል። እነዚህ ተላላፊ ያልሆኑ ህመሞች ግን ይቆያሉ፣ በጣም ይቆያሉ። ወይም ደግሞ እንደው ህመሙን እያስታገሱ መቆየት ብቻ ሊሆን ይችላል ሕክምና። ስለዚህ ዝግጅት ይፈልጋል። ስንመረመርም ካወቅንም በኋላ በጣም ዝግጅት ይፈልጋል እና የማህበረሰቡን ጉዳይ አንስተናል ቅድም። ከቤተሰብ አጋዥ ነው፣ ማህበረሰቡ አጋዥ ነው እና አንዳንዴ ደንግጦ የሚያስደነግጥ ቤተሰብ ያጋጥማል። ወይ በቃ እንደውም ብዙ ጊዜ እንደዛ ነው የሚሆነው። በስመ አብ ካንሰር ተባለች፣ በቃ ከዚህ በኋላማ በቃ ሞቷን ነው የምጠብቀው የሚል አይነት ሰው እና ሊጠይቅም ወይ ደግሞ ሊያጽናናም አይዞሽ ሊልም ሲመጣ ጭልም ባለ ስሜት አይነት በቃ አይዞሽ እንግዲህ በቃ ምናምን እንደው የመዳን ተስፋ እንዳለው ምን ማድረግ እንዳለባት እንኳን የሚመክረው የተወሰነ ሊሆን ይችላል እና የማህበረሰቡ ሚና በጣም ትልቅ ነው አይደል?
በጣም ትልቅ ነው። በተለይ የቤተሰብ፣ የትዳር አጋር፣ አጠገባችን ያሉት ሰዎች በጣም ጉልህ እንትን ሚና ይጫወታሉ። እዚህ ላይ ማለት የምፈልገው አንዳንዴ ያው የኛ የሰብአዊ ባህሪያችን ሰው ሲጨነቅ ሲያለቅስ ምናምን ይከብደናል።
አብሮ መላቀስ።
አዎ። ስለዚህ ቶሎ ብለን ወደ ያንን ስሜት እንዲለቁትና በቃ እንዲቀበሉ፣ በቃ ምንም ማለት አይደለም ልንልም እንችላለን። ያው ቅድም ያልሽውም መደንገጡም እንዳለ ሆኖ በቃ ምንም አይደለም ተቀበለው፣ በቃ ሰው እንደዚህ ይኖራል፣ ምንም ማለት ሰው እየኖረ ነው ምናምን፣ ልክ ነው በተወሰነ መልኩ። ግን አንዳንዴ እነኚህ ስሜቶችን ድንጋጤውንም ሀዘኑንም ቅድም እንዳልኩሽ ማብላላት አለባቸው accept እስኪያደርጉት ድረስ ማለት ነው። ቅድም ደግሞ አንቺ እንዳልሽውም በጣም exaggerate ማድረግ ወይኔ በቃ የሆነ
ሞት መጣልህ አይነት።
ሞት መጣ። አዎ። እና ሁለቱም ጎጂ ናቸው። ምንድን ነው ጠቃሚ ነገሩ ማለት የሚመከረውም ያለውን ነገር መቀበል ማለት ሀዘን ላይ ናቸው ማለት ቀላል ተቀበለው፣ በቃ በመጀመሪያው ቀን ተቀበለው፣ ምንም ችግር የለም። ያው እንደ ሰው ማለት ጊዜ ይፈልጋል አይምሯችን፣ እሱን ማብላላት ጊዜ ይፈልጋል እና የሚመከረው ነገር ግልጽ ውይይት ማለት መምከር ብዙ አይመከርም። ሳይኮሎጂስቶችም የስነ ልቦና ባለሙያዎችም እንደሚሉት የመጀመሪያ ቀን ምክር አይደለም የሚፈልገው ማለት ሰውየው ያመጣዋል፣ ያንን ከራሱ ያመጣዋል። ግን ስሜቶች ምንድን ናቸው? ምን እየተሰማ ነው? አዝነሃል ወይስ ጭንቀት ላይ ነህ ወይስ አለማመን ላይ ነው? ይሄ ሰውዬ አዎ፣ ማዳመጥ ነው በጣም የሚጠቅመው ነገር።
መረጃ ትፈልጋለህ ወይ?
ከመምከር ይልቅ ማዳመጥ፣ የዛን ሰውዬ ወይም የዛችን ሴትዮ ስሜቷ ምንድን ነው እና ስሜትን መጋራት ላይ እና more of ከመምከር ይልቅ ማዳመጥ በጣም ጠቃሚ ነገር ነው።
እንዲተነፍስ፣ እንዲያወጣ
እንዲያወጣ ስሜቱን እና ማልቀስም ካለበት ያልቅስ፣ ማማረርም ካለበት ያው የእንትን ነው የ process ኡ አካል ነው እና ምንድን ነው ስሜት ብሎ ማዳመጥና ምን ልረዳህ እችላለሁ፣ እንዴት ነው ብሎ ጉዞውን አብሮ መጓዝ ነው እንጂ ቀጥታ ያው እኛም ስለሚጨንቅን ነው።
ማልቀስም ካለበት
ለሁሉም ሰው ሀዘንን መጋራት ጭንቀትን መጋራት በጣም ይከብዳል እና ያው ይሄ ነው ትክክለኛው መንገድ።
በጣም የበዛ ሀዘንም የበዛ ደግሞ በጣም ነገሩን ችላ እንዲለው ማድረግም ተገቢ አይደለም።
ማድረግም ተገቢ አይደለም። በቃ ራሱን process ኡን ጠብቆ እንዲሄድ አብሮ መሆንና ማዳመጥ፣ በተለይ ከመምከር ይልቅ ጆሮ መስጠት በጣም ጠቃሚ ነገር ነው። ሀዘን ውስጥ እያለፉ ላሉ ሰዎች የሚፈልጉት ማውራት፣ የሚያዳምጣቸው ሰው፣ ከዛም እውነታውን ቀስ እያሉ ነው። በአንድ ቀን በሁለት ቀን ምናምን ሊቀበሉት አይችሉም። ቅድም እንዳልኩሽ process ኦች አሉት ማለት ነው።
በጣም ጥሩ፣ ሂደቱን መከተል ያስፈልጋል።
ሂደቱን መከተል ያስፈልጋል።
በጣም ጥሩ። ይሄ ነገሮችን መቀበል፣ በተለይ የማይለወጡ ነገሮችን መቀበል ለሁሉም ነገር ነው የሚጠቅመው። የማይለወጡ ነገሮች በህይወት ውስጥ ያጋጥሙናል። ያበቁ ነገሮች ሊኖሩ ይችላሉ። በቃ የማይመለሱ ነገሮች እና እነዚህን ተቀብሎ ቀጣዩ ህይወት ላይ የህይወትን መንገድ ማስማማትና መቀጠል ማመጣጠን እጅግ ተገቢ መንገድ ነው። ለእነዚህ ህመሞችም ከዚህ በኋላ ምንድን ነው የሚሆነው ብሎ ህመሙ በቃ ስኳር አለብህ ተብያለሁ፣ የስኳር ህመሜን እንዴት አድርጌ ነው ስኳሬን ሲጨምር እየቀነስኩኝ ሲቀንስ ደግሞ እያመጣጠንኩኝ መኖር የምችለው የሚለውን ማዘጋጀት፣ አይምሮን ማዘጋጀት ማለት ነው መቀበል። አንዳንዴ ደግሞ አረ በፍጹም እኔ ላይ አልሆነም በቃ ውሸት ነው ብሎ deny ማድረግ ወይም ደግሞ አልተፈጠረም እኔ ላይ ብሎ ማሰብ እንዲህ አይነት ስሜትም ያጋጥማል። ይሄ በራሱ ጎጂ ነው አይደል?
አዎ፣ ማለት ያው ከበዛ አንዳንዴ የምንቆይበት ጊዜ ሊረዝም ይችላል፣ አይታወቅም።
Deny አድርገን ወይም ሳናምን ለረዥም ጊዜ የምንቆይ ከሆነ ሕክምናም ለማድረግ አንችልም። አማራጮችን ራሳችን ላይ መስራት፣ lifestyle ኣችን ላይ መስራት አንችልም እና ያው እሱንም ባለሙያ ያስፈልጋል። የስነ ልቦና ባለሙያ እያንዳንዱን ነገር እንዴት ከዛ መውጣት እንዳለብን የሚረዳን። ያው እኛ ሀገር እንግዲህ አልተለመደም እንጂ በውጭ ሀገር ሁሉም የስነ ልቦና ባለሙያ ይኖራቸዋል። Chronic ነገር diagnose ሲሆኑ የሚያማክሩት ሰው ይኖራቸዋል። እኛ ሀገር ግን ያው ካለውም ከነባራዊ ሁኔታ ይሄ ነገር ቅንጦት ይመስላል፣ ግን በጣም አስፈላጊ ነገር ነው። በስነ ልቦና ባለሙያ የታገዘ ሕክምና ማለት ነው። ልክ እንደ ሌሎቹ ሕክምና ስነ ልቦናም የራሱ የሆነ ትልቅ ሚና ይጫወታል።
ሐኪሞቻችን ይመክራሉ እኮ፣ የተወሰነ ምክር መስጠታቸው አይቀርም። ህመሙ አለብህ፣ ከዚህ በኋላ በጥንቃቄ መኖር አለብህ፣ ማድረግ አለብህ ይሄ ነው፣ ማድረግ የሌለብህ ይሄ ነው ብለው ይነግራሉ። ነገር ግን ያው አንድ ሐኪም ለብዙ ሰው ነው፣ እኛ ሀገር ለብዙ ሺህ ሰው ነው እና በዚህ ሁኔታ ውስጥ ረጅም ጊዜ ወስዶ ስለ አኗኗሩ በደንብ ጠይቆ በቃ አሁን እንዲህ ማድረግ አለብህ፣ እንዲህ ማድረግ የለብህም እያለ ለመምከር ጊዜ እጥረቶች ይኖራሉ። ስለዚህ ሌላውንም ታካሚ ማዳረስ ስላለበት ረጅም ጊዜ አይወስድም። ስለዚህ ታካሚው ሌላ አማራጭ መፈለግ አለበት። ከቻለ የስነ ልቦና ባለሙያ በግሉ ማማከር፣ ካልሆነ ደግሞ በአካባቢያችን ትንሽ እውቀቱ አላቸው የምንላቸውን ሰዎች እያገኘን ምን ላድርግ ብሎ ማማከርም አንዱ መንገድ ነው። ያው ብዙ ጊዜ እኮ የምንታከመው እርስ በርሳችን ነው፣ ማህበረሰብ ውስጥ እንመካከራለን።
እውነት ነው። እርስ በርስ ነው። አዎ፣ በተለይ ማውራት ባህላችንም አሁን በቡና ዙሪያ የምናወራው፣ ቤተሰብ ሲሰበሰብ ያ የምናወራው አንድ therapy ነው። አንድ therapy ነው እና በጣም አስፈላጊ ነገር ነው። ሌላው ደግሞ ሁሉም እንደየእምነቱ መንፈሳዊ ሕክምና የሚናቅ ነገር አይደለም።
ሕክምና
በጣም ትልቅ role ይጫወታል እዚህ ላይ። ጸሎት ማድረግ፣ meditation ም ወደ እውነታው እንድንጠጋና በቃ እንድንቀበል በጣም የሚረዱ ነገሮች ናቸው።
አዎ፣ ትልቁ ነገር አብሮ ማስሄድ መቻል ነው።
አዎ፣ ከሕክምና
ከዚህ ቀደም አንድ የጡት ካንሰር የነበረባትና አሁን የዳነች ወጣት እንግዳ አድርገን ነበር በዚህ ፕሮግራማችን እና የእምነቷን የምትከተለውን ሃይማኖት በዛ በኩል የምታደርጋቸውን ነገሮች ከሕክምናዋ ጋር በጥንቃቄ እኩል እያስሄደች ከዛ በኋላ በሁለቱም በሕክምናውም እግዚአብሔር ምሮኝ ድኛለሁ ብላ እየነገረችን ነበር እና እሷም የምትመክረው ምንድን ነው? በማንኛውም እምነት ውስጥ እንሁን የምናደርጋቸው ነገሮች አሉ። እነሱን ከሕክምናችን ጎን ለጎን ሁለቱንም አንድ ላይ ማስሄድ ይቻላል እና ጭልጥ ብለን ወደ ባህላዊ ሕክምና ጭልጥ ብለን ደግሞ ወደ እምነቱ ብቻ ሄደን እንዳንጎዳ የሚል ምክሯን እየሰጠችን ነበርና በማህበረሰቡም ስንወያይም እንደዚህ ብታደርግ እዚህ ቦታ ብትሄጂ የሚባሉ ነገሮች አሉ። ነገር ግን ሁለቱንም እኩል ማስሄድ ለመንፈሳዊ ሕክምናውም ይጠቅማል አይደል?
ሁለቱንም ማስኬድ እውነት ነው። ሁለቱንም ማስኬድ በጣም ይጠቅማል። መንፈሳዊውንም እዚህ ጋር ደግሞ የዘመናዊ ሕክምና አብሮ የሚሄዱ የሚጣረሱ ነገሮች አይደሉም።
ዘመናዊ ሕክምና
ማለት የግድ አንዱን ብቻ መቀበልም ያለብን ነገር አይደለም። ሁለቱም አብሮ የሚሄዱ ነገርና ውጤቱን ጥሩ የሚያደርጉ ነገሮች ናቸው።
ሌላው ደግሞ አሁን ብዙ ጊዜ አሁን ጥቁር አንበሳ ሆስፒታል ያሉ ሐኪሞችን በዚህ ፕሮግራማችን እንጋብዛለን እና ሰው በጣም ከተጎዳ በኋላ ነው የሚመጣው ይሉናል። ለሁሉም በኩላሊቱም ቢሆን በስኳሩም፣ በደም ግፊቱም፣ በጉበቱም፣ በእነዚህ ህመሞች በካንሰርም በጣም ብዙ ነገሮችን ሞካክረው ሞካክረው ነው መጨረሻ ላይ ወደ ሕክምና የሚመጡት እና ወደ ጥቁር አንበሳም የሚላኩት የከፉ ህመሞች አይደሉ ወደዚህ የሚላኩት በሪፈራል እና በጣም ዘግይተው ነው የሚመጡት ይሉና ከዛ ከመዘግየታቸው አንዱ ደግሞ ባህላዊ ነገሮችን ሲሞክሩ መቆየትን ያነሳሉና ይሄም በጣም ጉዳት አለው አይደል?
አዎ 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 ጉዳት አለው በጣም። ያው ባህላዊ ሕክምናዎች የተወሰኑ ማለት ተስፋ ያላቸው ነገሮች አሉ ከዘመናዊ ጋር ቢጣመሩና አንድ ላይ ቢሄዱ። ነገር ግን በእኛ ማህበረሰብ ምን ይፈራል? ዘመናዊ ሕክምና ትንሽ የሚፈራ ነገር አለው። ማለት አይ መድኃኒት አላስለምድም፣ መድኃኒቱ ይለምድብኛል፣ ቆይ መጀመሪያ በምግብ ራሳችን ራሱ ምግብ ፕላን እናደርጋለን። ማለት ግፊት አለ ምናምን ሲባል ሕክምናውን ትተን ማለት ነው። እና የባህላዊ ነገሮች ቆይ ልሞክር፣ መጨረሻ ሞካክረን ሞካክረን ካልሆነ ነው ዘመናዊ ሕክምና ጋር የምንሄደው።
ወደ ሕክምና የሚካሄደው
ያን ጊዜ ስንሄድ ግን አንደኛ የባህላዊ መድኃኒቶቹ ጥናት ተደርጎባቸው አይደለም፣ Side effect ሊኖራቸው ይችላል።
መጠናቸውም
መጠናቸውም አይታወቅም። የእነሱም side effect ያመጡት በጎን ሆኖ ደግሞ ህመሙ ደግሞ ተባብሶ የሚደርሱበት ሁኔታ አለ። ይሄኛው ነገር እንግዲህ በቃ ማለት የ health education ኣችን በጣም ስር ድረስ መድረስ አለበት። ገና ነው፣ ማስተማር አለብን። በሚዲያውም ህዝቡ ላይ በደንብ መድረስ አለብን። ማለት ያው ለሕክምና ያለው ፍርሃት ወይም ለመድኃኒቶች ያለው ፍርሃት እንትን ማለት አለበት፣ ማለት reasonable መሆን አለበት፣ እውነታውን መረዳት አለበት እና የባህላዊ ሕክምና ደግሞ ምንም ጉዳት እንደሌለው ነው እየታሰበ ያለው። ግን የባህላዊ ሕክምና ጉዳት አለው፣ ዘመናዊም side effect ይኖረዋል። ግን ጥቅሙና ጉዳቱ መመጣጠን አለበት ነው።
የትኛው ነው የተጠናው?
የትኛው ነው የተጠናው? አሁን በዘመናዊ ሕክምና side effect ኦቹ ይታወቃሉ። መድኃኒትም ቢሆን ማካካሻ ይደረጋል እና ጥቅሙ መብለጥ አለበት ከጉዳቱ።
ለእነሱም ማካካሻ ይደረጋል።
ባህላዊ ላይ ግን የተጠና ነገር የለም፣ መጠኑም አይታወቅም። ስለዚህ ትንሽ ይከብዳል።
አዎ፣ ሁሉም እውቅና የተሰጣቸው ሊኖሩ ይችላሉ ባህላዊ መድኃኒቶች።
በጥናት
ነገር ግን ብዙዎቹ በእኛ ሀገር እውቅና የተሰጣቸው አይደሉም እና ማህበረሰቡ ከሚሰጠው ምክር አንዱ እዚህ ላይ ነው ጥንቃቄ የሚያስፈልገው።
እውነት ነው።
አሁን እኮ እንደው ደም ግፊትን እንኳን ብናነሳ አንድ ሰው ድንገት እንደው አካባቢያችን ላይ ወድቆ ደም ግፊቱ ከፍ ብሎ ራሱን ስቶ ብናገኝ ወደ ሕክምና ቢሄድ ከደም ግፊት በጣም ከፍተኛ ነው ተብሎ ከዛ በኋላ ይሄ መድኃኒት መጀመር አለብህ ከተባለ በኋላ ያችን ሰዓት ነው የሚያስበው። በዛች ሰዓት ትንሽ ካገገመ በኋላ ኧረ ይሄ መድኃኒትማ ቢለምድብኝስ፣ ይሄንን እኮ ሁልጊዜ መውሰድ አለብኝ ማለት ነው ባልጀምረውስ ወደሚል ነገር የመምጣት ሁኔታዎች አሉና መቀበልና ከዛ በኋላ እንዴት መኖር እንደሚቻል ማሰቡ ነው መልካም የሚሆነው። አንድ ሰው እንግዲህ የሆነ ህመም ሊኖርበት ይችላል። ያው ሲመረመርም ሊኖርብኝም ላይኖርብኝም ይችላል ብሎ ነው የሚመረመረውና አለብህ ከተባለ በኋላ በቀጣይ ህይወቱ ትኩረቱ ምን ላይ ሊሆን ይገባል? ምን ላይ ማትኮር አለበት?
ትኩረቱ እንግዲህ መጀመሪያ ከሕክምና ባለሙያው በደንብ information መውሰድ አለበት፣ ማወቅ አለበት ስለ በሽታው። በሽታዬ ምንድን ነው? ምን ማድረግ አለብኝ? እንዴት ነው የምንሄደው? ውጤቱ የሕክምና ውጤት መጨረሻው ምንድን ነው? እድናለሁ ወይስ control ብቻ መቆጣጠር ብቻ ነው ወይ ደግሞ ለህመሞቼ ማስታገሻ ብቻ ነው? ለምን የህክምናው እንትን ይለያያል። አንዳንዴ ለማዳን የምታከሚው ነገር አለ። አንዳንዴ ደግሞ ለመቆጣጠር ብቻ ማዳን ማይቻል፣ አንዳንዴ ደግሞ በጣም መጨረሻ ደረጃ ላይ የደረሰ ደግሞ ምልክቶቹን ብቻ ማከም ብቻም ሊሆን ይችላል።
ህመሞቹን ማስታገስ።
ማስታገሻ ብቻ ሊሆን ይችላል። ስለዚህ መጀመሪያ ማወቅ ምን ደረጃ ነው የኔ ህመም፣ የህክምናው አላማ ምንድን ነው፣ ምን ምን ማድረግ አለብኝ፣ አመጋገቤ ምን መምሰል አለበት፣ የአካል ብቃት እንቅስቃሴ ያስፈልገኛል ወይ፣ እንዴት ነው እሱን ማራምደው ብሎ ፕላን ቢያወጣ አንድ ሰው ጥሩ ነው። ግን ይሄ ያው ከህክምና ባለሙያው ጋር እርዳታ ጋር ነው መሆን ያለበት።
ስለዚህ የህክምና ባለሙያውም መጀመሪያ ወይም ህመሙን የሚነግረውም ከዛ በኋላም ያሉ ባለሙያዎችን ምክር እጅግ በጣም ጠቃሚ ነው ማለት ነው።
በጣም ጠቃሚ ነው።
እንዴት ማግኘት እንችላለን? አሁን ብዙ ጊዜ አስቸጋሪ ነው አይደለ? አሁን ቅድም እንደጠቀስ ነው ሐኪሙ በጣም ሊጣደፍ ይችላል፣ ብዙ ሰዎች ሊኖሩበት ይችላሉ ከዛ በኋላ። ስለዚህ መሰረታዊ መረጃዎችን ብቻ ሊሰጥ ይችላል። ከዛ በኋላ ሌሎች የህክምና ባለሙያዎችን ማግኘት ወይ የስነ ልቦና ባለሙያዎችን ማግኘት።
ቅድም እንዳልኩሽ ነው እንግዲህ እንደኛ ሀገር ነባራዊ ሁኔታ ሊከብድ ይችላል። ለምን መቶ መታከም ራሱ አንድ ትልቅ ነገር ነው ማለት ብዙ ሰልፍ ጠብቀሽ ያችን ደቂቃ ዶክተሩ ጋር አግኝተሽ ሕክምናሽን እንትንሽን ነግሮሽ ራሱ መሄድ ብዙ የሚያስከፍል ነው። እንኳን ይሄ ቁጭ ብለሽ ይሄንን discuss ምናምን የምታደርጊው ግን ይሄ መሆን ያለበት ነው። ነባራዊ ሁኔታ ደግሞ የተለየ ሊሆን ይችላል። ግን ያው አሻሽለን ወደዛ መሄድ አለብን። ያው ሁሉም holistic የሆነ የተሟላ treatment ማግኘት አለበት እያንዳንዱ፣ በተለይ chronic disease ኦች ካንሰር እና ተላላፊ ያልሆኑት በጣም የባለሙያ እገዛ የሚያስፈልጋቸው ናቸው። Multidisciplinary የሆነ team መኖር አለበት። ሁሉንም ለምሳሌ ከ dietitian ቢኖር፣ ከ psychologist ቢኖር፣ እንደገና ዋናው ሕክምናውን የሚመራ ሰው ቢኖር የእምነት እንትንም ሊኖር ያስፈልጋል። የእምነት
እንደየእምነቱ ምን ማድረግ እንዳለበት።
አዎ፣ ከዛ team ውስጥ ብዙ ጊዜ እነኚህ በ team ነው መመራት ያለባቸው፣ መታከም ያለባቸው። ያለው ነባራዊ ሁኔታ ስትጠይቂኝ ግን ያው ሁላችንም እንደምናውቀው ነው። ግን በዛ መሄድ አለብን፣ በዛ መስመር መሄድ አለብን። በጣም አስፈላጊ መስመር ስለሆነ።
አሁን አሁን ጥሩ ነገር ዋና ዋናዎቹ የመንግስት ሆስፒታሎቻችንን ብንወስድ ሕክምናዎቹ እየተለዩ መጥተዋል። የስኳር ሕክምና ለብቻው ነው፣ የልብ ሕክምና ለብቻው ነው፣ ካንሰር ለብቻው ነው። ከዚህም አልፎ ደግሞ ካንሰር ብቻ ሕክምና የሚሰጥ የሕክምና ተቋም እንዲህ እንዲህ እየተባለ ወይም ደግሞ specialize ያደረገ በዛ ጉዳይ ላይ በደንብ ባለሙያዎችም የሕክምና መሳሪያዎችም የተሟሉላቸው ተቋማትም በግልም በጣም እየተስፋፉ መጥተዋል እና ይሄ በጣም ጥሩ ነገር ነው። ግን ያው ብዙዎቻችን ይሄንን ለመጠቀም እንቸገራለን። ያው አቅሙም ይፈልጋል።
አቅም ይፈልጋል። ልክ ነው።
በተቻለ መጠን ግን በቃ እነዚህ ወደዛ መሄድ
ወደዛ የተጀመሩ ነገሮች አሉ፣ ግን በቂ ላይሆኑ ይችላሉ። እነዚህ multidisciplinary team ምልሽ ነገር የተወሰኑ ቦታ የተጀመሩ ነገሮች አሉ፣ ግን እንደ ሀገር ነው የሚያስፈልገን፣ specially ለካንሰርና እንደዚህ ተላላፊ ላልሆኑ ህመሞች ማለት ነው።
መልካም፣ በጣም አመሰግናለሁ ዶክተር። እንቀጥላለን። ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት አድማጮች። አሁን ለአድማጮቻችን ጥያቄ የምናቀርብበት ሰዓት ነው። እስቲ አድማጮች እንግዲህ ሲሰሙን ቆይተዋልና አንድ ሰው እነዚህ ህመሞች አሉበት ቢባል፣ አሁን የካንሰር ሕክምና አለብህ ቢባል፣ ስኳር፣ ደም ግፊት፣ እነዚህ ከእኛ ጋር የሚቆዩ የተላላፊ ያልሆኑ ህመሞች አሉብህ ተብሎ ቢነገረው ምን ማድረግ አለበት የሚለውን ጥያቄ ነው ዛሬ ለአድማጮች የምናቀርበው። እንዲመክሩን ነው። እንግዲህ እስካሁን ብዙ ሀሳብ ነግረሻቸዋል አይደለ? እስቲ ደግሞ በሰሙት መንገድ እነሱ ደግሞ ይመክሩ፣ ወይ በዙሪያቸው አንድ ሰው ታመመ ሊባል ይችላል።
መልሰው ደግሞ
ለእነሱ የሚመክሩትን የሚሰጡትን ሀሳብ እንዲነግሩን እንፈልጋለን።
ገብቶን እንየው።
0115591551፣ 0115536006 እና 0115536008 ላይ እየደወላችሁ ጥያቄዎቹን መመለስ ትችላላችሁ። 8222ንም ተጠቀሙ። አጭር የጽሁፍ መልእክት መቀበያችን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። አዜብ ታምር ፕሮግራሙን አዘጋጅቼ አቀርብላችኋለሁ። ቢኒያም ጌታቸው በቴክኒኩ ከኛ ጋር አለ። ናርዶስ ደግሞ የእናንተን ስልኮች ታስተናግዳለች። አብራችሁን ቆዩ። አምረፍ ሄልዝ አፍሪካ በኢትዮጵያ የዚህ ሰዓት ስፖንሰራችን ነው። በጣም እናመሰግናለን። ማስታወቂያውን እንስማ። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ቀጥለናል አድማጮች፣ ከኛ ጋር ስላላችሁ እናመሰግናለን። አምረፍ ሄልዝ አፍሪካ በኢትዮጵያ የዚህ ሰዓት ስፖንሰራችን ስለሆነ እጅግ በጣም ነው የምናመሰግነው። ሌሎች ድርጅታችሁን ማስተዋወቅ የምትፈልጉ፣ አገልግሎታችሁን ማስተዋወቅ የምትፈልጉም እንደዚሁ ልታገኙን ትችላላችሁ። ዶክተር፣ እንግዲህ ህመም ካጋጠመ በኋላ ለመቀበል ምን እናድርግ የሚለው ነው ዋናው ነገር ለአድማጮቻችን መንገር የምንፈልገውና ወሳኝ የሆኑት ነገሮች ምንድን ናቸው ለመቀበል የሚጠቅሙ? እሱን ጉዳይ እናንሳ እስቲ።
ለመቀበል የሚጠቅሙ የመጀመሪያው ግልጽ የሆነ መረጃ ማግኘት ነው። ስለ ሕክምናቸው፣
ስለ ህመሙ ቢሆን
ስለ ህመሙ ግልጽ የሆነ፣ እውነተኛ የሆነ፣ ወደ negative side ም ወደ positive side ም ያልሆነ እውነታውን በደንብ መረዳት ያስፈልጋል። ሁለተኛው ደግሞ ከዙሪያችን ያሉ ሰዎች ድጋፍ ያስፈልገናል። ቤተሰቦቻችን፣ የትዳር አጋር፣ ልጆቻችን የሚያደርጉልን ነገር ሕክምናውን እንድንቀበለው፣ ተቀብለነው ያለንም ነገር ወደፊት እንድናቅድ የሚጠቅሙ ነገሮች ናቸው።
መልካም። እንደው በጾታ እንደ በአካባቢም የመቀበል ሁኔታ ልዩነት አለ። አሁን እኛ እንግዲህ ሴቶች ትንሽ ማህበራዊነት ላይ ከወንዶቹ እንሻላለን መሰለኛል።
እንሻላለን። አዎ፣ ማውራት ላይም እንትን እንላለን። አሁን ሴቶች ብዙ ጊዜ ያለንን ጭንቀት ያለንን ውጥረት በማውራት ነው። ማህበራዊ እንትንም ነን፣ ማህበራዊ
ህይወታችንም
ጥሩ ነው። ጥሩ የመቀበል ነገር ሊኖረን ይችላል። በወንዶች ጋር ስትሄጂ ያው ጥናቶች ናቸው እንደሚሉት፣ ከራሴ ፈጥሬ አይደለም። ብዙ ማውራት ላይ discuss ማድረግ ላይ ብዙም አይደሉም እና ይሄ የመቀበልና ያለመቀበሉን affect ያደርገዋል ወይ affect ያደርገዋል፣ ግን ምን ያህል የሚለው ያው እሱ በደንብ መጠናት ሌላ ጥናት ያስፈልጋል። ግን ያው ሁለቱም የራሳቸው የሆነ
እንደየሰው ባህሪም
እንደየሰው ባህሪም ይለያያል።
አንዳንድ ነገሮች ሚስጥር ብለን ይዘናቸው የምንጎዳቸው ነገሮች አሉ። አሁን አንድ ሴት የጡት ካንሰር አለብሽ ተብላ ቢነገራት እንደው በቃ ይሄን ጉዴንማ ማንም መስማት የለባትም ብላ ዝም ብላ ብትይዘው እና እስቲ ቆይ ልመካከርበት ብላ ደግሞ ትንሽ ስለዚህ ግንዛቤ ያላቸው ከምትላቸው ሰዎች ጋር ብትመካከር ጥቅሙ መመካከሩ ይመስለኛል።
መመካከሩ ነው በጣም ራስ ላይ አንደኛ ለጭንቀትና ለድባቴ የማጋለጡ እንትን ሰፊ ነው። የመገለል ሁኔታ ሊኖር ይችላል፣ isolation እና የሕክምናው ሂደት ላይም ይሄ stress የራሱ የሆነ negative ተጽዕኖ አለው። ስናወራው ግን አንደኛ support ም እናገኛለን። Express በምናደርግበት ጊዜ ይሄ ይሄ ታመም ያለው በምንልበት ጊዜ በተለያዩ ነገሮች ሰዎች ይረዱናል። ሁለተኛ ደግሞ እኛ ላይ ያለውን ጭንቀት ይቀንሰዋል። በተመሳሳይ በሽታ ወይም በተመሳሳይ ህመም የተያያዘም ሰው ልናገኝ እንችላለን። ልክ እንደ support group ልክ እሱ ደግሞ በጣም ጠቃሚ ነገር ነው። ለምሳሌ አስተውለሽ ከሆነ እኛ ሀገርም አለ፣ በውጭም support group ኦች አሉ። ለምሳሌ ካንሰር የታመሙ ሰዎች የራሳቸው ማህበር አላቸው። የኩላሊት ህመምተኞች የራሳቸው ማህበር አላቸው። ይሄ ነገር ዝም ብሎ አይደለም፣ በጣም ጥቅም ስላለው ነው። ከአንቺ በፊት ሄዶ መንገዱን ያወቀው ሰው ለአንቺ የሆነ ነገር ሲነግርሽ ሲመክርሽ በጣም ቀላል ያደርገዋል። ማለት አንዳንዴ አግዝፈን እንዳየነውም ላይሆን ይችላል። ከመድኃኒቶቹ አንጻር፣ ከ side effect ኦቹ አንጻር እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ share ማድረግ ሀሳብ በጣም ትልቅ ጥቅም አለው።
እውነት ነው። እኔ አንዳንዴ ምን ይገርመኛል፣ አሁን አንቺ ጋር ያሉ በማቴዎስ ወንዱ ልጆቻቸውን እያሳከሙ የሚገኙ ሰዎች በጣም ድህነት ውስጥ ያሉ ከተለያዩ ከገጠር አካባቢዎች የመጡ ናቸው እና በቆይታ የመድኃኒቶችን ስም ዝርዝር ምን እንደሚያደርግ ሁሉ ሲናገሩ ስሰማቸው በጣም ይገርመኛል። እና ሰዎች በሕክምናው ሂደት ራሱ ሙያውን ሁሉ እያወቁ እስከ መምጣት ይደርሳሉ። እና አሁን እነዚህን ሰዎች አዲስ ሰዎች ቢያገኟቸው በጣም ይጽናናሉ አይደል?
በጣም ይጽናናሉ። አሁን እኛ ራሱ የምንሰማው ነገር አለ። ሁሌ የቡና ceremony ይኖራል። ያ ከቡና ceremony ው ባለፈ እኛ ምናው ልክ እንደ support group ነው እና ያወራሉ። አዲስ የመጣ ሰው ምናልባት ከመድኃኒት side effect የተነሳ ጸጉር መነቃቀል ሊኖር ይችላል፣ የምላስ ላይ ቁስለት፣ የተለያዩ አካላዊ ለውጦች ሊኖር ይችላሉ እና የእንትኑ ነው ይድናል፣ የመድኃኒቱ ነው ከነሱ experience የኔም ልጅ እንደዚህ ሆኖ ነበር ሲጀምር፣ አሁን ጸጉሩ በቀለ፣ አሁን ተሻሻለ ምናምን እና ይሄ በጣም አጽናኝና ለነሱ በጣም አስፈላጊ ነገር ነው።
ስለዚህ መነጋገሩ ይጠቅማል ማለት ነው።
መነጋገሩ በጣም ይጠቅማል።
ያው አሁን በተለይ እንደ ካንሰር ያሉ ህመሞችን ሰው መደበቅ ይፈልጋል። በቃ በጣም ሌላውም ሰው የሚጨነቅ አድርጎ ነው የሚወስደው። በአንድም በኩል ሰው ላለማስጨነቅም ይሆናል፣ በሌላ በኩል ደግሞ ይሄ አለባት ተብሎ ይወራብኛል የሚል ሌላም ፍርሃት ይኖራል። ነገር ግን እነዚህን ሁሉ ነገሮች ትቶ መነጋገሩና መፍትሄ መፈለጉ፣ ተመሳሳይ ህመም ካጋጠማቸው ሰዎች ጋር መመካከሩ እጅግ በጣም ይጠቅማል።
በጣም ጠቃሚ ነገር ነው።
ህመምን መቀበል ነው ርዕሰ ጉዳያችን እና ደረጃዎች ይኖሩታል። ቅድም ያነሳናቸው ነገሮች አሉ። መጀመሪያ መበሳጨቱ አለ፣ ምን አለ። ከዛ በኋላ ደግሞ እንግዲህ ለምን እኔ የሚለው ነገር ይኖራል። ከዛ እየተቀበሉ መምጣት አለና እነዚህ ደረጃዎች ላይ ትንሽ ነገር እንበል እስቲ።
Okay፣ እደግመዋለሁ። ያው ቅድምም highlight ኡን ትንሽ ጠቀስ አድርጌዋለሁ። የመጀመሪያው stage denial stage ነው፣ ያለመቀበል ወይም በጣም የመክበድ፣ እውነት አይመስለንም፣ በቃ እውነት እውነት አይደለም ብሎ የማሰብ። ሁለተኛው ደግሞ የጭንቀት ነው። በጣም ይጨነቃሉ። የወደፊት ህይወቴ ምን መምሰል አለበት? ምን መሆን አለበት? እንዴት፣ ለምን እኔ ላይ ሆነ? ምን አጥፍቼ ነው? ለምን እግዚአብሔር እኔን ይቀጣኛል? ከሰዎች ተለይቶ ለምን እኔ ላይ ደረሰ? የሚለው stage ነው። የሶስተኛው stage ደግሞ የተለያዩ አማራጮችን የመፈለግ፣ ምናልባት እኮ እንዲህ ባረግ እንዲህ ይሆናል፣ ከሕክምና ውጪ ቅድም እንዳልሽው ማለት ነው፣ የባህል ሕክምና እስቲ ልሞክር፣ በቃ ሰዎች recommend ያደረጓቸውን ነገሮች ሁሉ ሕክምናውን የመቀልበስ ማለት እንትኑን diagnosis ኣቸውን ይቀለብስልኛል ወይም ያጠፋልኛል ብሎ ያሰቡት ነገሮች ሁሉ የመሞከር፣ ይህን ባረግ እኮ ይህን ነው ምናምን። እሱ ካለፉ በኋላ ደግሞ ወደ እውነታው እየተጠጉ ሲሄዱ የማዘን ነገር፣ ስለ ወደፊት ህይወታቸው የማሰብ፣ እንዴት ነው ቀጥለው፣ ያው በጣም ሁሉ ህይወታችንን ነው የሚነካው። ለምሳሌ ካንሰር ብትይ ሴቶች የወሊድ ማለት የመውለድ ህይወታቸው ሊያሳስባቸው ይችላል። የአካላዊ ለውጣቸው ሊያሳስባቸው ይችላል። መክሳታቸው ወይ የተለያዩ አካላዊ ለውጦች የህክምናውም አለው፣ እሱ ሊያሳስባቸው ይችላል።
አሉት። ሕክምናውማ
የስራ እኔ ስራዬን እንዴት ነው የምቀጥለው? እንዴት እቀጥላለሁ? ልጆቼን እንዴት ነው ማስተዳድረው? የሚሉ ሀሳቦች ሊመጡ ይችላሉ እና ከትዳር አጋራቸው ጋር እንዴት ነው መቀጠል የምችለው የሚለው ጭንቀት እና ማህበረሰቡ ደግሞ እንዴት ይቀበለኛል፣ ያው በጣም ፍራቻና ድንጋጤ ስላለ አንዳንዴ ይሄ stigma የምንለው ነገር ይኖራል ማህበረሰብ ውስጥ ማለት አልተቀረፈም እና እሱንም የመፍራት ነገር ያጋጥማቸዋል። እኚህ ሀዘንና depression ውስጥ ይገባሉ ማለት ነው። ያው እሱን stage ካለፉ መቀበል ላይ ነው የሚደርሱት።
ከተቀበሉ
በኋላ ለራሳቸውም ጠቅመው ለሰዎችም አስተማሪ ሆነው ትልቅ ስራ ሊሰሩ ይችላሉ። ሌሎችንም በማገዝ ብዙ ሰዎች እንደውም ብዙ የካንሰር ለምሳሌ የካንሰር ወይም የተላላፊ ያልሆኑ የተለያዩ ፋውንዴሽኖች የሚመሰረቱት ራሳቸው experience ወይም ቤተሰባቸው ላይ experience ሲያደርጉት ነው። ይሄም በቃ accept አድርገው ራሳቸውንም አግዘው ደግሞ ሌሎችንም ደግሞ ለማገዝ የሚሄዱበት መንገድ ነው ማለት ነው።
የተቀበለ ሰው መልካም። እነዚህ የስሜቱ ደረጃዎች ናቸው። አንድ ሰው የሆነ ህመም ካለበት በኋላ የሚፈጠሩበት ስሜት ደረጃዎች ናቸው እና ከዛ ደግሞ እንዲቀበለው ደግሞ የሚጠቅመው አሁን እዚህ የመቀበል የመጨረሻው ደረጃ ላይ እንዲደርስ የሚጠቅሙትስ ነጥቦች የትኞቹ ናቸው? ምን ምን ቢያደርግ ነው? በተለያየ መንገድ አንስተናል። ከሰዎች ጋር ማውራት፣ ሕክምና አጋጣሚ እድሉም ካለ የስነ ልቦና ባለሙያም ካገኘ ከእነሱ ጋር መወያየት፣ እነዚህ እነዚህ ይጠቅማሉ ብለን አንስተናል እና እስቲ በድጋሚ እናንሳቸው። ምን ምን ያድርግ አንድ ሰው ቶሎ ወደ መቀበሉ ደረጃ ላይ እንዲደርስና ሰላማዊና ጤናማ ህይወት እንዲኖር?
የመጀመሪያው ግልጽ የሆነ ውይይት ከጤና ባለሙያዎች ጋር ወይም ከሕክምናውን ወይም የሕክምናውን መረጃ ከነገረው ሰው ጋር ግልጽ የሆነ ውይይት፣ ከዛም ባለፈ ከቤተሰቦቹ ጋር፣ ከቅርብ ከሚላቸው ጋር፣ የተመቸ setup ደግሞ ከተገኘም የስነ ልቦና ባለሙያዎች ማናገር፣ እነሱም በጣም ትልቅ በሚባል ደረጃ ማገዝ፣ የመንፈሳዊ አባት በተለያየ እምነት በክርስቲያንም በሙስሊምም የመንፈሳዊ አባት ጋር መነጋገር፣ እነኚህ ነገሮች ቶሎ እንድንቀበለው የሚያደርጉ ነገሮች ናቸው።
የሚያረጋጉ ናቸው። መልካም፣ እንግዲህ ከሰው ጋር ማውራት፣ የስነ ልቦና ሐኪም ማማከር፣ ተመሳሳይ ህመም ካለባቸው ሰዎች ጋር መወያየት፣ እንደውም ከባድ ጊዜ እንደሆነ ማመንም ያስፈልጋል አይደለ?
ቅድም እንዳሉ ማመንም መቀበል ማመንም ያስፈልጋል።
አዎ።
አንዳንዴ የሚጎዱን ነገሮች ምንክዳቸው ነገሮች ናቸው። እያዘንን አይ አላዘንኩም፣ እየተናደድን ወይ አልተናደድኩም፣ ፍርሃት እያለን አልፈራሁም ብንል ስሜቶቹ አይሄዱም፣ እዛው ነው የሚቀመጡት።
ጉዳቱ እንዳለ ነው የሚሆነው።
አዎ ግን አዎ ፈርቻለሁ፣ አዎ አዝኛለሁ፣ accept ስናደርገው ጉዳቱ እየቀነስ ነው የምንሄደው።
አዎ። ወይ መፍትሄ አማራጮችንም እንፈልጋለን።
መፍትሄ አማራጮችን ስለምንፈልግ።
አንዳንድ መቀነስ ያለብንን ነገሮች እንቀንሳለን እኮ አይደል? አሁን ከባድ እንደሆነ ስናምን በቃ አሁን ይሄ ህመም ከባድ ነው፣ ምን ይፈልጋል፣ ምን መተው አለብኝ። የሰፋ ማህበራዊ ህይወት ያለው ሰው እንግዲህ የአእምሮም እረፍት አካላዊ እረፍትም ሊያስፈልገው ይችላል።
ያስፈልጋል።
ሰብሰብ ብሎ እነዚህ እነዚህ መቀነስ አለብኝ፣ መተው ያለብን ልማዶች ካሉም እነሱንም እነዚህ እነዚህን ትቼ ጤናዬን መጠበቅ አለብኝ ብሎ ለማሰብ ከባድ መሆኑን መገንዘብ ያስፈልጋል። እንደው ማቅለሉ ብቻ ጥቅም የለውም።
እውነት ነው።
ሁለቱንም መንገድ ነው ማየት ያለብን ብለን የለ?
እውነታውን ነው መቀበል ያለበት።
አዎ።
በጣም ማቅለል አስፈላጊ አይደለም፣ ማክበድም አስፈላጊ አይደለም። ግን ምንድን ነው እውነታውን መቀበል በጣም ይረዳል።
ሌላው ደግሞ የሚጠቅመን ነገር የሚመስለኝ አዎ አሞኛል፣ ነገር ግን ቢያመኝም እኔ ከህመሙ በላይ ነኝ ብሎ ማሰብም ያስፈልጋል። ሊድን ይችላል።
እውነት ነው።
በቃ አንድ ነገር አንድ እክል ነው፣ አንድ ችግር ነው። ነገር ግን ሰው ነኝ፣ ሰው ደግሞ ከእነዚህ ህመሞች ሁሉ በላይ ነው። ልድን እችላለሁ፣ ህመም ሳይኖረኝ ስቃይ ሳይኖረኝ ልኖር እችላለሁ ብሎ ይሄንን መቀበል መልካም ነው አይደል?
እውነት ነው። ተስፋ ማድረግ በጣም አስፈላጊ ነገር ነው። ተስፋ ማድረግ የሕክምናውንም ውጤት ማለት አላማችንንም realistic የሆነ ግንዛቤ መፍጠር በጣም አስፈላጊ ነገር ነው።
የዳኑ ሰዎችን ማየት ያበረታል በጣም አይደል?
በጣም።
ህመሙን ተቆጣጥረው የሚኖሩ፣ ተቀብለው የሚኖሩ የተረጋጉ ሰዎች፣ በቃ እኔ እኮ ይኸው ከስኳር ህመም ኖሮኝ መርፌን በአግባቡ እየወሰድኩኝ በየቀኑ መርፌን እየተወጋው በአግባቡ ይኸው 20 ዓመት ኖሬያለሁ የሚል ሰው ማግኘት እኮ ዛሬ ገና ለተነገረው ሰው ትልቅ ነገር ነው አይደል?
በጣም ልክ ቅድም እንዳልኩሽ የ support group ጥቅሙ እዛ አሁን support group ውስጥ የተለያየ ደረጃ ውስጥ ያሉ ሰዎች አሉ። ገና ጀማሪ ላይ ያሉ አሉ። በህመሙ process ገና መቀበል ላይ ያሉ፣ እንደገና በዚህ ህመም አልፈው ደግሞ ተቆጣጥረው የተለያየ አላማቸውን ያሳኩ፣ ሕክምናውን በትክክል የሚወስዱ፣ አመጋገባቸው ላይ በጣም የሚሰሩ፣ physical exercise የሚያደርጉ እና እንዲሁም የህመም ከሌለበት በተሻለ ከሌለበት ሰው በተሻለ ስነ ልቦናቸውን ገንብተው ከራሳቸውም አልፈው ለሌሎች አርአያ መሆን የደረሱ ብዙ ሰዎች አሉ እና ይህንንም እነሱን ማየት ደግሞ በጣም ያበረታል።
እውነት ነው።
አንደኛው
አንድ ሴት ትዝ አለችኝ፣ የጡት ካንሰር ህመም ተገኘባትና ሐኪሟ ነገራት። አዳማ ነው የምትኖረው። ልምዷን ነግራን ነበርና ከሐኪሟ እንዴት ትደበቅ እንደነበረ፣ ሐኪሟ እንዴት ይፈልጋት እንደነበረ ሁለቱ ሲያወሩ አሁን በጣም ነው የሚስቁት ሁለቱም። እና ትደበቅ ነበር በጣም፣ መንገድ ላይ ሁሉ ታመልጠዋለች።
ለምንድን ነው? ለምን?
በቃ የለብኝም ብላ በቃ ፈርታዋለች።
አሃ።
በጣም ደንግጣለች። በቃ እዛ አካባቢ መድረሽ ማለትም አትፈልግም ነበረ እና ሐኪሙ ግን በጣም ሊመሰገን ይገባል። ብርቱ ሰው ነው። በጣም ቤቷ ድረስ እየሄደ በብዙ ችግር ውስጥ እሷ ካላመነች እንግዲህ ማከም አስቸጋሪ አይደለም እና ቤተሰቧንም እሷንም አሳምኖ ቤቷ ድረስ እየሄደ ስታመልጠው ስትጠፋበት እንደዛ እየሆነ በኋላ ታክማ አሁን በጣም ደህና ሆና እራሷም እየተናገረች ትገኛለች።
በጣም ከባድ ነው።
ሌሎችንም ታስተምራለች። እና እንዲህ አይነት አጋጣሚዎችም ትዝ ብለውኝ ነው። አሁን ግን በጣም ብዙዎችን ከራሷ ህይወት የምታስተምራት እንዲህ አይነት ሰዎችን ማግኘት አዲስ ዛሬ ለተመረመሩ ሰዎች በጣም ይጠቅማል ማለት ነው።
በጣም ይጠቅማል።
መልካም ዶክተር፣ በጣም አመሰግናለሁ። ለአድማጮቻችን አንድ ሙዚቃ እንጋብዝና ምላሾቻቸውን ይዘን እንመለስ። ጤናማ የተሰኘው ፕሮግራማችን ይቀጥላል።
ቅዱስ ላሊበላ ነው አሉኝ ቤቱ ልሂድ አይን አይኑን ልየው ማልጄ። ላስታ ላሊበላ ነው አሉኝ ቤቱ ልንገረው በዚያው ልሳለም ሄጄ። ልሳለም ልሳለም ውዴን ፀሐይ ልያዝ መንገዴን ልሳለም ልሳለም ውዴን ውዬ ደጁ ላይ ላውጋው የሆዴን ማሬዋ ስክን ገላዋ ስክን ገላዋ ማሬዋ ደርባባዬዋ ደርባባዬዋ ህመም አባ ወዴኔ አንተ ስክን ገላ ሆይ መንገድም እንዳልደክም ፍቅር ስንቅ አይሆንም ወይ ትዝታህ ያጀበኝ ወደ አንተው መገስገሴ አንድም ለስጋዬ ነው አንድም ደግሞ ለነፍሴ። በረታ በረታሁ ወደ አንተ መጣ ልሳል ልሳለም ቅዱስ ንጉሱን ያውቀዋል ባንተ አንጀት ማራሱ እያለኝ ልቤ አንዳንተን ፍቱን እንደምን ልፍራው ገደል ዳገቱን ማሬዋ ስክን ገላዋ ስክን ገላዋ ማሬዋ ደርባባዬዋ ደርባባዬዋ።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰራችን አምረፍ ሄልዝ አፍሪካን እጅግ በጣም እናመሰግናለን። አምሳሉ ከአዲስ አበባ፣ አባይነህ ከሐዋሳ፣ ሊዲያ ከቦሌ፣ አስራት ከኮተቤ፣ ጌታቸው ከአቃቂ፣ እነዚህ ሁሉ ደዋዮቻችን ናቸው። እናመሰግናለን። በ0909 ጀምሮ በ70 የሚያበቃ ስልክ፣ በ0967 ጀምሮ በ79 የሚያበቃ፣ እንዲሁም በ0943 ጀምሮ 0455 የሚል፣ እንዲሁም በ0969 ጀምሮ 1055 05 ብሎ የሚያበቃ ስልክ፣ እነዚህ ሁሉ አስተያየቶቻችን ናቸው። እጅግ በጣም እናመሰግናለን። የዛሬ ተሸላሚ መላሾቻችን አምሳሉ ከአዲስ አበባ፣ አባይነህ ከሐዋሳና ጌታቸው ከአቃቂ ሶስቱ የዛሬ ተሸላሚዎቻችን ይሆናሉ። ዶክተር፣ በመጨረሻ ስለ መቀበል እንቀበል፣ የማይለወጡ ነገሮችን
እንቀበል፣ እውነታውን እንቀበል፣ ደግሞ አሻግረን ደግሞ እንይ፣ እናቅድ፣ ተስፋ እናድርግ። ይህ ነው የመጨረሻው።
በጣም አመሰግናለሁ። አዎ፣ መቀበል በጣም ትልቅ ነገር ነው። የማይለወጡ ነገሮችን እና ተቀብሎም ደግሞ ከሚቀጥለው ህይወት ጋር ራስን አስማምቶ መኖር በጣም ትልቅ ነገር ነው። ሌላ ጓደኝነት፣ ሌላ ማንነት መፍጠር ማለት ነው። መደናገጥን ማቆም ያስፈልጋል። ሊያጋጥም ይችላል ምንም ነገር በህይወት ውስጥ፣ ነገር ግን የሚቀጥለው ህይወት ይቀጥላል። እንዴት ይቀጥል የሚለውን ነው ማሰብ የሚያስፈልገው። ዶክተር በጣም አመሰግናለሁ። ዶክተር ሃይማኖት ንጉሴ ከኛ ጋር ነበረች። ናርዶስ በቴክኒኩ፣ ቢኒያም ጌታቸው በቴክኒኩ፣ ናርዶስ የእናንተ ስልኮች እያስተናገደች አብረን ቆይተናል። አዜብ ታምር ፕሮግራሙን አዘጋጅቼ አቅርቤላችኋለሁ። ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም የሚያቀርብላችሁ። ሳምንት በጤና ያገናኘን።
በውበትና ጥራት ደረጃ።
ቸው ዘመኑ የደረሰበትን የሴራሚክስና የመታጠቢያ ቤት ዕቃዎችን ለሀገራችን ገበያ በማስተዋወቅ ፈርቀዳጆች ነን። ኢትዮ ሴራሚክስ ላለፉት 30 ዓመታት ጥራት ላይ ሳንደራደር ክቡራን ደንበኞቻችንን ስናገለግል ቆይተናል። አሁንም በምንታወቅበት ጥራት ከአውሮፓ፣ ኤዥያና መካከለኛው ምስራቅ ባስመጣናቸው በሁሉም የባኞ ቤት ዕቃዎቻችን ላይ እስከ 10 ዓመት የሚደርስ ዋስትና መስጠታችንን ስንገልጽ በኩራት ነው። የተለያዩ ሴራሚክስና porcelain የባኞ ቤት ዕቃዎች፣ የ bathroom ካቢኔቶች፣ steam፣ sauna፣ shower box፣ jacuzzi ና ሌሎች ዘመን ተሻጋሪ የ finishing ግብዓቶችን ከበቂ አቅርቦትና ነጻ የ delivery አገልግሎት ጋር ያሉበት ድረስ እናቀርባለን። ልምድ ባላቸው የሽያጭ ሰራተኞቻችን በመታገዝ እንደዚሁም የሚገነቡት ህንፃ አሊያም ቤቶ ድረስ በመምጣት በብቁ የዘርፉ ባለሙያዎች ነጻ የማማከር አገልግሎት እንሰጣለን። እኛ ጋር ሲመጡ የሚፈልጉትን ብቻ ሳይሆን የሚያስፈልጎትን ጭምር አማክረኖት በግብይቶ ተደስቶ ይመለሳሉ።